بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት ርዕሱ ማለት ነው አሕካሙል ሀኢድ የሚል ነው። ሀኢድ ጀምዕ ነው። ጀምዑ ሀይድን ሀኢድ ይባላል። ስለዚህ የሀይድ ወይም የወር አበባ አሕካም ፊ ሸሪዓ ምንድን ነው የሚል ነው ኢንሻአላህ የምናየው ማለት ነው። ይህን ከሰማችሁ በኋላ ላልሰሙ ሰዎች እንዲዳረስ share ና like ማድረግ አለባችሁ ኢንሻአላህ። ያው ሁላችሁ ሙሻረካ ማድረግ አለባችሁ። الدعوة بالتعاون ነው፣ ዳዕዋ በተዓውን ነው ማለት ነው። ስለዚህ ወደ ትምህርቱ ስንገባ يحرم في حال الحيض وطئها في الفرج። በመጀመሪያ ማለት ነው አንድ ሴት ልጅ የወር አበባ ላይ ሆና ከእሷ ጋር የግብረ ስጋ ግንኙነት መፈጸም አይቻልም። በባሏ ላይ ይሄ ሐራም ነው፣ ክልክል ነው ማለት ነው። لقوله تعالى ولا تقربوهن حتى يطهرن አላህ ሱብሓነሁ ወተዓላ። ሴቶች የወር አበባ ደም ላይ ሆነው አትቅረቧቸው፣ ንጹህ እስኪሆኑ ድረስ፣ ንጹህ ሆነው እስኪታጠቡ ድረስ አትቅረቧቸው። فإذا تطهرن فأتوهن من حيث أمركم الله تعالى። ንጹህ ከሆኑ በኋላ ግን፣ ንጹህ ሆነው ደሙ ቆሞላቸው ከታጠቡ በኋላ አላህ በፈቀደው በኩል ቅረቧቸው ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ አዟል ማለት ነው። ሌላው تترك الحائض الصوم والصلاة في مدة حيضتها። አንድ ሴት ልጅ የወር አበባ ደም ላይ በሆነችበት ጊዜ መጾምም የለባትም፣ መስገድም የለባትም ማለት ነው። በመጾሙ መስገድንም መተው አለባት በሐይዱ ጊዜ ዘመን ማለት ነው። ወየሕሩሙ ዐለይሃ ፍዕሉሁማ፣ እነኚህን ነገሮች መፈጸም፣ መስገድ፣ መጾም በሷ ላይ ሐራም ይሆናሉ። ወላ የሲሓኒ ሚንሃ፣ እምቢ ብላ እንኳን ብትጾም አላህ አይቀበላትም፣ ብትሰግድም አላህ አይቀበላትም። ራሱም ሐራም ነው፣ ድርጊቱ ሐራም ነው። አንድ ሴት ልጅ የወር አበባ ላይ ሆና መስገድ የለባትም ተብሏል። መጾሙም የለባትም ተብሏል። አይ እምቢ ብላ ደግሞ ካደረገች ይሄ እሷ ወንጀለኛ ናት፣ ወንጀል ፈጽማለች ማለት ነው። የአላህን ድንበር አልፋለች ማለት ነው። ፈኢዛ ተጠሀርና ፈኢዛ ጠሁረት ልሃኢዱ ፈኢነሃ ተቅዲ ሰውመ ወላ ተቅዲ ሰላት። እች የወር አበባ ላይ ያለችዋ ሴት የወር አበባ ደሙ ቆሞላት ንጹህ ከሆነች በኋላ ጾሙን ቀዳ ታወጣለች፣ ሰላቱን ግን ቀዳ አታወጣም። ለምን ቢባል لقول عائشة رضي الله عنها كنا نحيض على عهد رسول الله صلى الله عليه وسلم فكنا نؤمر بقضاء الصوم ولا نؤمر بقضاء الصلاة። አይሻ ረዲየላሁ ዐንሃ ስትናገር የነቢያችን ሰለላሁ ዐለይሂ ወሰለም ውድ ባለቤት ናት። ምን ትላለች? በነቢያችን ዘመን ሐይድ ላይ እንሆን ነበረ፣ ወይም የወር አበባ ደም ላይ እንሆን ነበረ። በምንሆንበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የጾሙን ቀዳ መጀመሪያ እንዳንጾምና እንዳንሰግድ ያዙን ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በኋላ ግን የጾሙን ቀዳ እንድናወጣና የሰላት ቀዳ እንደሌለብን ይነግሩን ነበረ ብላለች። ሐዲሱ ሙተፈቅ ነው ማለት ነው። ስለዚህ የሰላት ቀዳ የለባትም፣ ጾሙን ግን ቀዳ ትከፍላለች። ለምንድን ነው የተደረገው ቢባል أن الصلاة تتكرر فلم يجب قضاؤها للحرج والمشقة። ሰላት በየቀኑ አምስት ጊዜ ስለሚሰገድ ይህን ሰላት ቀዳ ታውጣ ቢባል በጣም አስቸጋሪ ስለሆነ፣ ብዙ ስለሚሆኑባት፣ ይህን ከዚህ ችግር ለማራቅ ሲባል ወይም ከዚህ ችግር ሴቷን ለማዳን ሲባል የሰላት ቀዳ የለባትም። في ذلك بخلاف الصيام፣ ጾሙ ግን ቀዳ አለባት ማለት ነው። ሌላውና ሶስተኛው يحرم على الحائض مس المصحف من غير حائل። አንድ የወር አበባ ላይ ያለች ሴት ቁርአንን ያለ ንጽህና ያለ ጣህራ መንካት የለባትም። ያለ ሀኢል፣ ሀኢል ማለት ግርዶሽ ነገር ኖሮ ከሆነ ችግር የለውም። ሊቀውሊህ ተዓላ፣ ለዚህ ማስረጃ አላህ ምን ይላል ቁርአን ላይ? ላ የመሱሁ ኢላ ልሙጠሀሩን፣ ቁርአንን የሚነካው ጠሃራ የሆነ ሰው እንጂ፣ ንጽህና ላይ ያለ ሰው እንጂ ነጃሳ ላይ ወይም የወር አበባ ላይ ያሉ ሰዎች፣ ጀናባ ላይ ያሉ ሰዎች መንካት የለባቸውም ብሎ አላህ ተናግሯል። ረዋሁ አልዋቂዓ 79 ቁጥር ላይ ማለት ነው። ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ምን ላሉ ትልቅ ሸይኽ ናቸው። መዝሀቡ ልአኢመት ልአርበዓ አነሁ ላ የመሱ ልምስሐፍ ኢላ ጣሂር። አራቱ አኢማዎች፣ አራቱ የመዝሀብ ባለቤቶች እነ ኢማም ሻፊዒ፣ ኢማም ማሊክ፣ አቡ ሐኒፋ፣ ሐንበሊ ጨምሮ ኢብኑ ተይሚያን ጨምሮ ምን ይላሉ? ቁርአንን መንካት የለበትም ኢላ ጣሂር፣ ንጹህ ሰው እንጂ ይላሉ። ወአማ ቅራአቱ ልሃኢድ ሊልቁርአኒ ሚን ገይሪ መስ ልምስሐፍ ፈሂየ መሐሉ ኺላፊን በይነ አህል ልዕልሚ። እንደዚህ የወር አበባ ላይ ያለች ሴት ቁርአን ግን መቅራት ሳትነካ ብትቀራ የሚለውን ደግሞ ስናይ ይሄ እንደሚፈቀድ የሚናገሩ አሉ፣ ግን ኺላፍ አለበት። ባትነካው እንኳን ራሱ በአፏ መቅራት የለባትም የሚሉ ዑለማዎች አሉ። ስለዚህ ኺላፍ ስላለበት ከኺላፍ ለመውጣት መተው ነው ያለባት ማለት ነው። ወልአሕወጡ አነሃ ላ ተቅረኡ ልቁርአነ ኢላ ዒንደ ደሩራ፣ ለችግር ጊዜ እንጂ ቁርአን መቅራት የለባትም። ችግር የሚባለው ከማ ኢዛ ኸሽየት ንስያነሁ፣ ቁርአን ይረሳኛል ካልቀራሁት ብላ ከፈራች ግን ትችላለች። ግን ያ ስጋት ከሌለባት ግን ሐታ ቢነዘር ሳትነካው እንኳ መቅራት ራሱ አትችልም ማለት ነው። ወላሁ አዕለም፣ ሐቂቃውን አላህ ራሱ ያውቀዋል ማለት ነው። አራተኛው ምንድን ነው? የሕሩሙ ዐለል ሓኢዲ አጠዋፉ ቢልበይት፣ በአላህ ቤት ላይ በካዕባ ላይ መዞር የለባትም። ሐራም ይሆንባታል ማለት ነው። ሐራም ነው። የወር አበባ ላይ ያለች ሴት ያለ ንጽህና የወር አበባው ሳይለቃትና ሳትታጠብ ውዱ ሳታደርግ በካዕባ መዞር የለባትም። ሊቀውሊሂ ሰለዋቱላሂ ወሰላሙ ዐለይሂ፣ ለዚህ ማስረጃችን ሊዓኢሻ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለዓኢሻ የነገሯት አለ። ለማ ሐደት፣ በሐጅ ጊዜ ወይም ጠዋፍ ማድረግ ስትፈልግ ሐይድ የወር አበባ ላይ ከሆነች ምን ይሏት ነበረ? افعلي ما يفعل الحاج፣ በሐጅ ጊዜ ማለት ነው። افعلي ما يفعل الحاج غير ألا تطوفي بالبيت حتى تطهري። ሐጃጆች የሚያደርጉትን ሁሉ አድርጊ፣ ሐጃጅ የሚፈጽመውን ሁሉ ፈጽሚ፣ ግን በካዕባ ላይ መዞር የለብሽም ብለው ይሏት ነበረ ለአይሻ ብለዋታል ማለት ነው። የወር አበባ ላይ ሆነ አንድ ሴት ልጅ በካዕባ መዞር አትችልም እንደማትችል ይህ ሐዲስ ማስረጃችን ነው ማለት ነው። ሐዲሱ ሙተፈቅ ነው ማለት ነው። ሌላውና አምስተኛው يحرم على الحائض اللبث في المسجد። አንድ የወር አበባ ላይ ያለች ሴት መስጊድ ላይ መቀመጥ እንደዚሁ ሐራም ሆኖባታል። መስጊድ ገብታ ልትቀመጥ አይፈቀድላትም። لقوله تعالى إني لا أحل المسجد لحائض ያሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔ መስጂድን አልፈቅድም፣ እኔ መስጂድን አልፈቅድም የወር አበባ ላይ ላለች ሴት መስጊድ ገብታ ልትቀመጥ አልፈቅድም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ ረዋሁ አቡ ዳውድ፣ አቡ ዳውድ ያው ሐዲሱን ዘግበውታል ማለት ነው። ሌላው ምንድን ነው? ولا بأس أن تأتي الحائض بالأذكار الشرعية። የወር አበባ ላይ ያለች ሴት أذكار شرعية፣ ሸሪዓዊ አዝካሮችን ብትዘክር ችግር የለው። ለምሳሌ لا إله إلا الله፣ ሱብሓነላህ፣ አልሐምዱሊላህ፣ ሲተኛ ያለውን አዝካር ቢዘከር፣ ምግብ ሲበላ ቢስሚላህ፣ ከተበላ በኋላ አልሐምዱሊላህ፣ ቤት ሲገባና ከቤት ሲወጣ ያለውን ዚክር ቢዘክር ይሄ ምንም ችግር የለውም። ዚክር ሸርዕይ የሆነው ቢዘክር ምንም ችግር የለውም ማለት ነው። ከዚህ ውጭ ግን ቁርአን መቅራት አትችልም። ምናልባት ይረሳኛል ብላ ከፈራች ካልሆነ በስተቀር ማለት ነው። ያው ኢንሻአላህ የዛሬውን ትምህርት ደርስ እዚህ እናቆማለን። ኢንሻአላህ በሌላ በክፍል 2 ኢንሻአላህ እስከምንገናኝ ድረስ በያላችሁበት የአላህ ሰላም አላህ ይጠብቃችሁ ማለት ኢንሻአላህ እዚህ አቆማለሁ። ሹክረን ሊስማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ይህ እስክሪብቶ ያንተ ነው።